ከባድ የስርቆት ወንጀል የፈጸመ ተከሳሽ በ8 ዓመት ከ4 ወር ጽኑ እስራት ተቀጣ። ዝናብን እንደ ምቹ ሁኔታ በመጠቀም የድምፅና የካርድ ማሰራጫ ኢንተርኔት ዳታ የሰረቀ ግለሰብ ላይ ክስ ተመሰረተ። የሰዎችን እንቅስቃሴ በመከታተል የተሽከርካሪ ጎማ ስርቆት ወንጀል ሲፈጽሙ የነበሩ ሁለት ተጠርጣሪዎች ተይዘው ክስ ተመሰረተባቸው። አባሪ ተባባሪ በመሆን የእምነት መገልገያ አልባሳት የሰረቁ ተከሳሾች 24 ሰዓት ባልሞላ ጊዜ ውስጥ በቁጥጥር ስር ውለው በእስራት ተቀጡ። ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአዲስ ፖሊስ ዜናዎቻችን ጋር አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ኢንስፔክተር ተዘራ ብሽር ዜናዎቹን እየመራሁ አብሬያችሁ ቆያለሁ። ከባድ የስርቆት ወንጀል የፈጸመ ተከሳሽ በ8 ዓመት ከ4 ወር ጽኑ እስራት ተቀጣ። ዋና ሳጅን ጤናው ፈጠነ።
ተከሳሽ አስማማው አበበ ከባድ የስርቆት ወንጀሉን የፈጸመው በአዲስ ከተማ ክፍለ ከተማ ወረዳ 4 ልዩ ቦታው መሳለሚያ ሳይት ኮንዶሚኒየም ግቢ ውስጥ ነው። ግለሰቡ ጨለማን ተገን በማድረግ ከሌሊቱ 11 ሰዓት ንብረትነቱ የጉምሩክ ኮሚሽን ላንድ ክሩዘር V8 ኮድ 4 321 28 ET ከሆነው ተሽከርካሪና ንብረትነቱ የግል ተበዳይ ወይዘሮ ከዲጃ ያሲን ከሆነው ኮድ 2 C 15683 አዲስ አበባ ቮልስዋገን ID 6 ተሽከርካሪ የግራና የቀኝ ስፖኪዮ ገንጥሎ ከባድ የስርቆት ወንጀል ፈጽሞ በሕግ ቁጥጥር ስር ሊውል መቻሉን በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የእህል በረንዳ አካባቢ ፖሊስ ጣቢያ ወንጀል ምርመራ ቲም ኃላፊ ረዳት ኢንስፔክተር አስፋው ሞታ ገልጸዋል።
አጠቃላይ ሁለቱ መኪና 130 ሺህ ብር የሚገመት የመኪና ስፖኪዮ ነው ሰርቆ ተሰውሮ ነው። ከዛ በኋላ በምርመራ ማስፋት ሂደት ነው ተጠርጣሪው የተያዘው።
በተከሳሽ አስማማው አበበ ላይ ክስ ከተመሰረተ በኋላ የሰውና የሰነድ ማስረጃዎች የቀረቡለት ፍርድ ቤት የተከሳሽ አስማማው አበበን ጥፋተኝነት በማረጋገጥ የቅጣት ውሳኔ አስተላልፈዋል።
በጊዜ ቀጠሮ እያለ ደግሞ በድጋሚ ከእስር ቤት የማምለጥ ሙከራ አድርጎ ከጣቢያው እስር ቤት በአጥር ዘሎ ሲያመልጥ ፖሊሶች ባደረጉት ርብርብ እጅ ከፍንጅ እዛው ተጠርጣሪው ሳያመልጥ ተያዘ። በሁለቱም በዚህኛው በመኪና እቃ ስርቆትና በዚህ ከእስር ማምለጡ በሁለቱም የምርመራ መዝገብ አጣርተን አዲስ ከተማ ክፍለ ከተማ ምድብ ችሎት መጀመሪያ ደረጃ ፍርድ ቤት ነው። በመኪና እቃ ስርቆቱ 8 ዓመት ነው የተፈረደበት። እዛው እያለ ጊዜ ቀጠሮ ላይ እያለ እንደገና ከእስር ማምለጥ ሙከራ በማድረግ 4 ወር ነው የተፈረደበት። በአጠቃላይ 8 ዓመት ከ4 ወር ነው ተጠርጣሪው ውሳኔ ያገኘው።
መሰል የወንጀል ድርጊትን በመከላከልና በመቆጣጠር ረገድ ህብረተሰቡ ተገቢውን ጥንቃቄ ሊያደርግ እንደሚገባ የምርመራ ኃላፊው መልእክት አስተላልፈዋል።
እንደዚህ አይነት ውድ የሆኑ እቃዎች እንትን ያሉት መኪናዎችን ሲያቆሙ ምናልባት ለጥበቃ ቢያስረክቡ፣ ጥበቃው አካባቢው ላይ ቢገኝ መልካም ነው የሚል ሁኔታ አለኝ። ከዛ ባሻገር ደግሞ አካባቢ ላይ እንደዚህ አይነት ምናልባት ወንጀል የሚፈጽሙት በተለምዶ ቡሌ የሚባል ምግብ ለመብላት መኪናው አጠገብ ይጠጋሉ። ሰዎችም ሲመጡ ምግብ እንደሚበሉ አይነት መስለው ነው እዛው የሚጠጉትና ያንን ሲያደርጉ የመኪናን ስፖኪዮ ስለሚያነሱ፣ ገንጥሎ ስለሚወስዱ እዛ አካባቢ ሰዎች እንዲህ አይነት ሰዎች ልጆችን ሲያገኙ ለሕግም ጥቆማ ማድረግ እንዳለበትና መኪናዎችንም ሲያቆሙ በጥበቃ ለጥበቃ አስረክቦ ጥበቃ ባለበት ሁኔታ ቢያቆሙ መልካም ነው የሚል አስተሳሰብ አለኝ።
ዝናብን እንደ ምቹ ሁኔታ በመጠቀም የድምፅና የካርድ ማሰራጫ ኢንተርኔት ዳታ የሰረቀ ግለሰብ ላይ ክስ ተመሰረተ። ለተጨማሪ ዘገባው ረዳት ሳጅን አለም ልጅ አለም።
ተጠርጣሪው የስርቆት ወንጀሉን ፈጽሟል የተባለው በቂርቆስ ክፍለ ከተማ ወረዳ 11 እውቀት ፋና ትምህርት ቤት አካባቢ ሲሆን በቀኑ ክፍለ ጊዜ ነው። የቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን ብርሃኑ ተክለጊዜ እንደተናገሩት ተጠርጣሪው ዝናብን እንደ ምቹ ሁኔታ በመጠቀም ንብረትነቱ የኢትዮ ቴሌኮም የሆነን የድምፅና የካርድ ማሰራጫ ኢንተርኔት ዳታን ሰርቆ ለማምለጥ ሲሞክር በህብረተሰቡ ጥቆማ ተይዞ ምርመራ ከተጣራበት በኋላ ክስ ተመስርቶበታል።
በቀኑ በነበረው ከፍተኛ ዝናብ ምክንያት በማድረግ ይህንን እንደ መልካም አጋጣሚ ተጠቅሞ ወደ ንብረቱን በመግባት ንብረቱን ዘርፎ በሚወጣበት ሰዓት በአካባቢ ህብረተሰብ ታይቶ ህብረተሰቡም ያየውን ነገር የህዝብ ልማት እየተሰረቀ መሆኑ ተመልክቶ ለፖሊስ ጥቆማ በሚሰጥበት ፖሊሱም ወደ ቦታ በመድረስ ከአካባቢ ህብረተሰብ ጋር በመሆን ተጠርጣሪውን ንብረቱ ይዞ ወይም ሰርቆ በሚሄድበት ጊዜ እጅ ከፈንጅ በመያዝ በቁጥጥር ስር አውሎታል። ተጠርጣሪ በወቅቱ በሚያዝበት አጠቃላይ ግምቱ 388,377.89 ሳንቲም የሚያወጣ ንብረት እጅ ከፈንጅ በመያዝ በአካባቢ ህብረተሰብ የነበሩ ሰዎች ወይም እማኞች ማስረጃ በመቀበል የምርመራ መዝገባችንም አደራጅተን ተጠርጣሪውን የወንጀል አፈጻጸም እንዴት እንደነበረ ከአካባቢ ህብረተሰብ ጋር ማስረጃ በመሰባሰብ ከኢትዮ ቴሌኮም ተወካይ በመጥራት አጣርተን ለአቃቢ ህግ የምርመራ መዝገብ አጠናቀን በመስጠት።
መዝገቡን ከተጠናቀቀ በኋላ ልደታ ከፍተኛ ፍርድ ቤት RTD በማቅረብ አንደኛ ወንጀል ችሎት አቅርበን ክስ ተመስርቶበት ተጠርጣሪውን ወደ ማረሚያ ቤት እንዲወርድ የተደረገበት ሂደት ነው ያለው።
በራስ ወዳድ ግለሰቦች በመሰረተ ልማት አውታሮች ላይ በሚፈጸሙ ወንጀሎች የመጀመሪያው ተጎጂ ህብረተሰቡ በመሆኑ እነዚህ ወንጀሎችን ለመከላከል ሁሉም ሰው በአካባቢው የሚገኙ የመሰረተ ልማት አውታሮችን በመጠበቅና ወንጀል ፈጻሚዎችን ሲመለከት ለሚመለከተው አካል ጥቆማ በመስጠት በሕግ እንዲጠየቁ ማድረግ እንዳለበት መርማሪው አሳስበዋል።
መንግስት እያንዳንዱ ቦታ ጠባቂ መድቦ ሳይሆን የሚቆጣጠረው ህዝቡ የኔ ሀብት ነው፣ የጋራ ሀብት ነው፣ ለእኔ አገልግሎት ነው የሚውለው በማለት ህዝቡን እየጠበቀ በተለይ በዚህኛው ተሳትፎ የነበረው የህብረተሰቡ ተሳትፎ እጅግ የላቀ ስለሆነ ህዝቡንም ይህንን ሀብት ለእኔ አገልግሎት እየሰጠ ነው እና እኔም ከፖሊስ ጎን ይህንን መቆጣጠር አለብኝ በሚል ድርሻውን በመወጣት ለፖሊስ አስተዋጽኦ ያደረገው ነገር ስለሆነ አሁንም ቢሆን እንደዚህ አይነት ነገር ተመሳሳይ ነገሮች በሚፈጽሙበት ሰዓት ህዝቡን ከጸጥታ አካሉ ጋር በመሆን ከፖሊስ ጋር በጋራ በመስራት አንዳንድ ጥቆማዎችም እየሰጠን ያለው አሁንም ይህንን ጥቆማውን ለቀጣይ አጠናክሮ እንዲሰጠን።
የሰዎችን እንቅስቃሴ በመከታተል የተሽከርካሪ ጎማ ስርቆት ወንጀል ሲፈጽሙ የነበሩ ሁለት ተጠርጣሪዎች ተይዘው ክስ ተመሰረተባቸው። አባሪ ተባባሪ በመሆን የእምነት መገልገያ አልባሳት የሰረቁ ተከሳሾች 24 ሰዓት ባልሞላ ጊዜ ውስጥ በቁጥጥር ስር ውለው በእስራት ተቀጡ። ለትና ሳጅን አዳነ ደስታ።
ተጠርጣሪዎቹ የስርቆት ወንጀሉን ሲፈጽሙ የነበረው በለሚ ኩራ ክፍለ ከተማ ወረዳ 5 ሰሚት አካባቢ ነው። የበሻሌ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ዮናስ አለምነው የግል ተበዳይ በመኖሪያ ቤታቸው በር ላይ ተሽከርካሪያቸውን አቁመው ከተወሰነ ሰዓት በኋላ የተሽከርካሪያቸው የኋላ ጎማ ተፈቶ እንደተሰረቀባቸው ቀርበው ባመለከቱት መሰረት በተደረገ ምርመራ ሁለት ተጠርጣሪዎችን ከነ ኤግዚቢቱ በቁጥጥር ስር በማዋል በክፍሉ አቃቢ ሕግ በኩል ክስ እንደተመሰረተባቸው ተናግረዋል።
የሰሌዳ ቁጥር ኮድ 2 30447 አዲስ አበባ የሆነ ID4 ተሽከርካሪ ቀኝ የኋላ ጎማ ባልታወቀ ሁኔታ ተፈቶ ተወስዷል በሚል ሪፖርት ደርሶን ልደታ ወረዳ 5 ልዩ ቦታው ተክለ ሃይማኖት አካባቢ በራሱ የመኪና ጎማ መሸጫ ሱቅ ላይ የተበዳይን ተሽከርካሪ ጎማ ከሌሎች ተጠርጣሪዎች ገዝቶ አስቀምጧል በሚል መረጃ ደረሰን። ከዚህም በኋላ የተበዳይን ጎማ ከአንድ ግለሰብ ላይ እንደገዛው በሰጠው ቃል መሰረት ጎማው የተበዳይ ጎማ ወደ ፖሊስ ጣቢያ ሊመጣ የቻለበት ሁኔታ ነው ያለው።
የመኪና እቃ ስርቆት ወንጀል ተግባርን ለመከላከል የተሽከርካሪ ባለቤቶችና አሽከርካሪዎች በቂ ጥበቃ ያለበት ቦታ በማቆም ንብረታቸውን ከመሰረቅ ሊታደጉ ይገባል ሲሉ መርማሪ ዋና ሳጅን ዮናስ አለምነው በመልእክታቸው አሳስበዋል።
ቦታው ላይ ትንሽ በዝናብ ካፊያም የነበረበት ሁኔታ ነው የነበረ። ከዛ ጋር ተያይዞ ደግሞ ቦታው ተሽከርካሪ የቆመበት ቅጠላማ አካባቢ ወይም ደግሞ ሰው በቀላሉ ተደብቆ ይህን ወንጀል ለመፈጸም ምቹ ሁኔታ የሚፈጠርበት ሁኔታ ላይ ነው መኪና የቆመ። ከዛ በተጨማሪ አካባቢው ላይ ሄደን በቦታው ላይ እንዳጣራ ነው የቅጥር ጥበቃ የሌለው፣ ተበዳይም ደግሞ ጠብቁልኝ ብለው ለማንም አደራ ያልሰጡ መሆኑን ከተበዳይ ያረጋገጥንበት ሁኔታ ነው ያለ። ከዚህ ሁኔታ ላይ መሰል ወንጀሎችም ነገ ሊፈጸሙ የሚችሉበት አጋጣሚ ሰፊ ስለሚሆን በአብዛኛው የሚፈጠርባቸው ቦታ ላይ ባያቆሟቸው እንደዚህ አይነት ወንጀሎች በቀላሉ ሊፈጸሙ የማይችሉ መሆኑን።
አባሪ ተባባሪ በመሆን የእምነት መገልገያ አልባሳት የሰረቁ ተከሳሾች 24 ሰዓት ባልሞላ ጊዜ ውስጥ በቁጥጥር ስር ውለው በእስራት ተቀጡ። ለተጨማሪ ዘገባው ዋና ሳጅን ጤናው ፈጠነ።
ሁለቱ ተጠርጣሪዎች የወንጀል ድርጊቱን የፈጸሙት በአዲስ ከተማ ክፍለ ከተማ ወረዳ 8 ልዩ ቦታው አራት ጋን ተብሎ በሚጠራው አካባቢ ነው። ከ1 ሚሊዮን ብር በላይ የዋጋ ግምት ያላቸውን አራት ፍሬ የታቦት መጎናጸፊያ አልባሳትን ከካባ መሸጫ ሱቅ ሰርቀው የተሰወሩ ተከሳሽ መኩሪያ ምትኬና ሀብታሙ ይልማ ፖሊስ ጥቆማ ደርሶት ባደረገው ብርቱ ክትትል በቁጥጥር ስር ሊውሉ መቻላቸውን በመሳለሚያ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር መሐመድ እንድሬ ገልጸዋል።
የተፈጸመው ወንጀል ያው የስርቆት ወንጀል ነው። አንደኛ መኩሪያ ምትኬ፣ ሁለተኛ ሀብታሙ ይልማ የተባሉ ተጠርጣሪዎች የግል ተበዳይ ሱቁን ዘግቶ በሄደበት አራት የታቦት መጎናጸፊያ አልባሳትን ሰርቀው ከተሰወሩ በኋላ 24 ሰዓት ባልሞላው ጊዜ ውስጥ ጥብቅ ቁጥጥር በማድረግ ተጠርጣሪዎችን ይዘን ኤግዚቢቱንም የማስመለስ ስራ ሰርተን
የሁለቱን ተከሳሾች ጉዳይ በተመለከተ በቂ የሰውና የሰነድ ማስረጃዎች የቀረቡለት የፌዴራል የመጀመሪያ ደረጃ ፍርድ ቤት አዲስ ከተማ ምድብ ፈጣን ችሎት እያንዳንዳቸው ተከሳሾች ላይ የ5 ዓመት ከ6 ወር የእርምት ቅጣት ውሳኔ አስተላልፈዋል። ፖሊስ አስፈላጊውን ክትትል በማድረግ 24 ሰዓት ባልሞላ ጊዜ ውስጥ ተከሳሾችን በቁጥጥር ስር አውሎ ንብረት ማስመለስና ለፈጸሙት ወንጀል ተመጣጣኝ ቅጣት እንዲጣልባቸው ፖሊስ ያደረገው ሕግን የማስከበር ተግባር እንዳስደስታቸው የግል ተበዳይ አቶ ዳዊት መንግስቱ ከአዲስ ፖሊስ ጋር በነበራቸው ቆይታ ገልጸዋል።
በጣም ነው ደስ ያለኝ። ከዚህ ወንጀል የወረዳ 6 ፖሊስ ጣቢያ ነገር አድርጎ ለዚህ ነገር ስላበቃኝ በጣም አመሰግናለሁ። በጣም ከፍተኛ ደስታ ነው የተሰማኝ።
ለወንጀል ድርጊት ሰለባ ሊያደርጉ የሚችሉ ሁኔታዎችን ቀድሞ በመረዳት ህብረተሰቡ አስፈላጊውን ጥንቃቄ ሊያደርግ እንደሚገባ የምርመራ ኃላፊው ኢንስፔክተር መሐመድ መልእክት አስተላልፈዋል።
እንግዲህ ህብረተሰባችን አንደኛ የንግድ ቤቱን የምንበል የመኖሪያ ቤቱን በአግባቡ መጠበቅ መቻል አለበት። በተለይ ደግሞ ሱቅ ራሱ መጠበቅ የማይችልበት ሁኔታ እንኳን ሊኖር ስለሚችል የአጋዥ ኃይል ወይም ደግሞ ቅጥር ጥበቃ ወይም ደግሞ ጥበቃዎችን በመቅጠር እንደዚህ አይነት የስርቆት ወንጀል እንዳይፈጸምባቸው የቅድመ ጥንቃቄ መደረግ መቻል አለበት።
ነዳጅ በህገወጥ መንገድ አከማችቶ በችርቻሮ ሲሸጥ የተገኘ ግለሰብ በቁጥጥር ስር ዋለ። ረዳት ሳጅን ሳምሶን ሰለሞን ዘግቦታል። ዋና ሳጅን ጤናው ፈጠነ ዝርዝሩን ያቀርበዋል።
የወንጀል ድርጊቱ የተፈጸመው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 ልዩ ቦታው ሰለፊያ መስጊድ አካባቢ ነው። በክፍለ ከተማው ፖሊስ መምሪያ የጉዳዩ መርማሪ ሳጅን ዳግም ብርሃኑ እንደገለጹት ከህብረተሰቡ የደረሰውን ጥቆማ መነሻ በማድረግ በምሽቱ ክፍለ ጊዜ በህግ አግባብ በተደረገ ፍተሻ በአንድ ግለሰብ ሱቅ ውስጥ በህገወጥ መንገድ 210 ሊትር ቤንዚን እና 600 ሊትር ናፍጣ በአጠቃላይ 810 ሊትር ከነተጠርጣሪው በቁጥጥር ስር ውሏል።
ከተለያዩ ማደያዎችን እያመጣ ለተለያዩ አገልግሎት ለተሽከርካሪ እንዲሁም ለባጃጅ የሚውል እንደሚያደርግና ለህብረተሰቡ በስውር ሁኔታ እንደሚያሰራጭ የተናገረበት ሁኔታ አለ። ይህንን ወንጀልም ፈጽሜዋለሁ፣ አድርጌዋለሁ በማለት ቃሉን የሰጠበት አለ። የተያዘውንም ኤግዚቢት ነዳጅ ወደ ማደያ ከንግድና ኢንዱስትሪ ጋር በመነጋገር ወደ ማደያ አስረክበን ገቢ ወጪ አድርገን ለህብረተሰቡና ለተለያዩ ትራንስፖርቶች አገልግሎት እንዲውል ያደረግበት አለን። ምንም አይነት ንግድ ፍቃድና ከአንዱ አንዱ የሚያዘዋውርበት ማስረጃ እንደሌለው ያስረዳበት ሁኔታ ነው ያለው። ከንግድና ኢንዱስትሪ ስናረጋግጥ በሱ ስም የተመዘገበ አለመሆኑንም ያረጋገጥንበት በደብዳቤ አለ። እንዲሁም ተጠርጣሪ አምኖ የሰጠውን የእምነት ቃል ማሰጥተናል። ማስረጃዎችን ምርመራ ጀምረናል።
ህብረተሰቡ መሰል የወንጀል ድርጊት ሲመለከት በህገወጥ ንግድ ላይ ተሰማርቶ አላስፈላጊ የሆነ የምርት አቅርቦት እጥረት እንዲፈጠር የሚያደርጉ ህገወጥ ነጋዴዎችን አሳልፎ የመስጠት ባህሉን አጠናክሮ እንዲቀጥል ሳጅን ዳግም ብርሃኑ መልእክት አስተላልፈዋል።
በመዲናዋ የሚገኙ የጫኝና አውራጅ ማህበራት ህብረተሰቡን ሳያማርሩ ተገቢውን አገልግሎት ሊሰጡ እንደሚገባ ተጠቆመ። የአዲስ አበባ ፖሊስ ጠቅላይ መምሪያ ከማህበራቱ ተወካዮች ጋር ውይይት አድርጓል። ረዳት ሳጅን ፍጹም በቀለ ዝርዝሩን አዘጋጅቶታል። ዋና ሳጅን አባብል ከበደ ታቀርበዋለች።
ውይይቱ የተካሄደው በአዲስ አበባ ፖሊስ ጠቅላይ መምሪያ የመሰብሰቢያ አዳራሽ ሲሆን የጠቅላይ መምሪያው የማህበረሰብ አቀፍ ፖሊስ አገልግሎት ዳይሬክቶሬት ዳይሬክተር ረዳት ኮሚሽነር አይናለም በየነ፣ ሌሎች የፖሊስ አመራሮችና ከ11ዱም ክፍለ ከተማ የተውጣጡ የጫኝና አውራጅ ማህበራት ተወካዮች ተገኝተዋል። ውይይቱን የመሩት የአዲስ አበባ ፖሊስ ጠቅላይ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዳይሬክቶሬት ዳይሬክተር ረዳት ኮሚሽነር አይናለም በየነ ባደረጉት ንግግር በጫኝና አውራጅ የስራ መደብ ላይ የተሰማሩ ሰራተኞች የሚያገለግሉትን ሕዝብ ሳያንገላቱ በታማኝነትና በቅንነት በህግ አግባብ ማገልገል እንዳለባቸው ጠቁመዋል። ከዚህ ጎን ለጎን አገልግሎት በሚሰጡበት ቀጠና ላይም ምንም አይነት ወንጀል እንዳይፈጸም ከፖሊስ ጋር ተቀናጅተው መስራት እንዳለባቸው ረዳት ኮሚሽነር አይናለም አሳስበዋል።
ስራችንን ተገን አድርገን ወንጀል እየሰራን እኔ ሰላም ሰራዊት ነኝ፣ እኔ ቅኝት ፓትሮል ነኝ፣ እኔ አጋዥ ነኝ ምናምን አይሰራም። ጸጥታ ጉዳይ የሁሉም ጉዳይ ነው። የግለሰቦች ጉዳይ አይደለም፣ የሁላችንም ጉዳይ ነው። ከሿሿ ጋር በደንብ መስራት ብትችሉ ታውቃላችሁ። አሁን አልተገለጸም በእናንተ የሆነ አንድ ክፍለ ከተማ ላይ እንደዚህ ሿሿ ሰራተኞችን ምን መያዝ ካልቻልን እኮ መጠቆም እንችላለን፣ ግዴታ ነው። የማን እህት ናት? የማን ወንድም ነው? የማን እናት ነው የሚፈጸምባት? የራሳችን ነካቸው። ሌላ እኮ ዜጋ የለንም።
ኃላፊነት አለብን።
ያነጋገርናቸው የውይይቱ ተሳታፊዎች በበኩላቸው ውይይቱ በጫኝና አውራጅ ስራ ላይ የሚታዩ የአገልግሎት አሰጣጥ ክፍተቶችን ለማስተካከል የሚረዳ እንደሆነ በመግለጽ በቀጣይም መሰል ውይይቶች ተጠናክረው ሊቀጥሉ ይገባል ብለዋል።
በተደጋጋሚ ውይይቶችን በምናደርግበት ሰዓት ክፍተቶቻችን እናይበታለን። ለምሳሌ የተለያዩ ክፍተቶች ካሉብን ያንን ክፍተቶች እንድናርም ግብዓት ሆኗል ብዬ አስባለሁ። ምክንያቱም የስርቆት ዘዴዎች የምናጠፋው በተደጋጋሚ ከ community፣ ከወረዳችን፣ ከሰላምና ጸጥታ ወይም ደግሞ ካለን አካባቢያችን ካለ ፖሊሶች ጋር በተለያየ ጊዜ ውይይት ስናደርግ ነው እነዚህን ክፍተቶች ማየት የምንችለው። ስለዚህ ለዛ ግብዓት ይጠቅመናል ብዬ አስባለሁ።
ይህንን ውይይት ለማቅረባችሁ በጣም ደስ ብሎኛል። ከሰላምና ጸጥታ ከፖሊስ ጋር ተቀራርበን እንደዚህ አይነት ውይይት ለወደፊትም እንደዚህ አይነት መድረክም ኖሮ፣ ሁለተኛ ደግሞ ለወደፊትም ሰላምን ለማጠናከር እንሞክራለን ነው።